ይህ አጠራር E-Waste Day ወይም የኤሌክትሮኒክስ ቆሻሻ ማሰባሰቢያ ቀን ነው። በጎ ፈቃደኞች፣ በአካባቢ ጥበቃ ባለሙያዎች፣ በአካባቢ ጥበቃ ተሟጋቾች በየዓመቱ የሚሰራ ስራም ነው። በተለይ በኖርዌይና በሌሎች የአውሮፓ ሀገራት የተለመደ ተግባር ነው። የዚህ ቆሻሻ ስብስብ በአነስተኛ ሽያጭ፣ በእርዳታና በስጦታ ወደ ተለያዩ የአፍሪካና የእስያ ሀገራት ይላካል።
አርቆ መጣል አይነት አካሄድም ሊኖር ይችላል አለ። ብዙ ሀገራት ላይ ይሄ ነገር ይጠቀሳል። ምንድን ነው፣ መቼም የፉክክር ዓለም ነው። የመጀመሪያው የራስሽን ሀገር ማሳደግ፣ የራስሽን ዜጋ የተሻለ ሕይወት እንዲኖር ማድረግ ነው። በዚህ competition ውስጥ አንድ ሌላ ሀገር ለኢትዮጵያ ተጨንቆ እንደው ኢትዮጵያን ይበክላታል ይሄ ነገር አልሸጥም የሚል አይኖርም። ከሞራልም ከ ethics ም አንጻር ስታዩና በ recycle ም አድርገው በመልሶ በመጠቀምም በጣም ዋጋቸው አነስተኛ የሆኑ ነገሮችን ሀገራቸው ያመርቱና ወደ ሌላ ሀገር ይልኩታል።
የአውሮፓ፣ አሜሪካ refurbished ሆነው ያለቁትን ያስመጡና የሚሸጡ አሉ። በምን ያህል ብዛት፣ በምን ያህል መጠን የሚለውን አላውቅም፣ ግን እንዳሉ አውቃለሁ። Individuals ራሳቸው ውጭ ሄደው ሲመጡ አንድ ላፕቶፕ አንድ ምናምን እየያዘን፣ ሁለትም ሶስትም እየያዘን እንገባለን። በዚህ መልክ ሁሉ አሁን የተባሉት ያገለገሉ እቃዎች የሚገቡበት እንዳለ እረዳለሁ። ግን በምን ያህል መጠን የሚለውን ያ ጥናት ነው ሊመልሰው የሚችለው ማለት ነው።
ይህን ቆሻሻ አርቀው ከሀገራቸው በመጣል አካባቢያቸውን የጠበቁ የመሰላቸው የአውሮፓ ሀገራት ቆይቶም ቢሆን እንደ አውሮፓውያኑ ዘመን አቆጣጠር በ1992 በረቀቀውና በሂደት ጥብቅ እየሆነ በመጣው የባዜል ስምምነት ተገዥ እንዲሆኑ ተደረገ።
Basel Convention በደንብ መተግበር ቢችል እነዚህን ነገሮች መቀነስ ይችላል። ትልቁ ችግር ግን ምንድን ነው? እነዚህ multilateral environmental agreement የሚባሉ አሉ። ሀገሮች ተሰብስበው የሚያጸድቋቸው ውስጡ ግዴታ አለ። ግን ችግሩ ምንድን ነው? ሀገራት ያንን ሳይፈጽሙ ቢቀሩ ምንድን ነው international የሚቀጡት ምናምን ብትይ ክፍተቱ ይሄ ነው። መሰረታዊ የእነዚህ environmental agreement ኦች በቃ naming or shaming የሚሉት ነው። በቃ ወይ ታፍሪያለሽ ወይ ስምሽን ትጠብቂያለሽ። ያ ይሆንና ሀገራት እነዚህን ኮንቬንሽኖች በአግባቡ አያከብሯቸውም። የሀገር ጥቅምን አስቀድሞ እየሰበሰበ እነዚህ ርካሽ የሆኑ ኤሌክትሮኒክሶችን ታዳጊ ሀገር ላይ ይወረውራል።
ባለኝ መረጃ ይሄ ማዕከል ራሱ አንዱ በሰለጠነው ዓለም ጥቅም ላይ ውለው አገልግለው ማለት ነው። ግን ደግሞ ከፍተኛ specification ያላቸውን እያመጣን፣ በፊት በእርዳታ መልክ በኋላ ደግሞ በግዥ እያመጣን እዚህ የመጠገኛ ማዕከል አለን፣ የእድሳት ማዕከል refurbishment center አለን። ይጸዱና ይስተካከሉና ከዛ በኋላ ለመንግስታዊ ትምህርት ቤቶች፣ ለመንግስታዊ የጤና ተቋማትና ለመሳሰሉ አካላት በዋጋን በመሸፈን ደረጃ እናስተላልፋለን። በዚህ መሰረት ዛሬ በየገጠሩ በየትምህርት ቤቶች በኮምፒውተር መማር የሚቻልበት ደረጃ ደርሷል።
በማደግ ላይ ያሉ ሀገራትም አንዳንድ ሀገራት የተሻለ የአሰራር ስርዓት አላቸው፣ የህግ ስርዓት አላቸው፣ ተቋማዊ አደረጃጀት አላቸው። የብዙ ሀገራትን ያደጉ ሀገራት ጋር ከነሱ ጋር አያይዘን ብንመለከተው የኤሌክትሮኒክና ኤሌክትሪክ waste ከመጀመሪያ ጀምሮ በ chain በሆነ መልኩ አምራቹ፣ አከፋፋዩ፣ ቸርቻሪው፣ ተጠቃሚው chain ኑን ጠብቆ እንዲያዝ ይደረጋል።
የባዜል ስምምነት ያለቁ፣ የአገልግሎት ዘመናቸው ያበቃላቸውና ሊጠናቀቁ የደረሱ አቅም ያላቸውን የኤሌክትሮኒክስ ቁሶች በዚህ በተለመደው መንገድ ወደ ሌሎች ሀገራት አርቆ መጣልን በሕግ ያሰፈረ፣ እነዚህ ውጋጆችም በውስጣቸው የያዙት ለአካባቢ ለጤና አደገኛ መሆኑ የተገለጸበት ስምምነት ነበር።
ከባባድ አይነት ጉዳቶችን carcinogen ናቸው ይላሉ። ካንሰር የሚያስይዙ አይነት በሽታዎች፣ የአእምሮ ህመም፣ የነርቭ ችግር፣ ሴቶች ላይ የወሊድ ችግር፣ የኩላሊት መበላሸት failure፣ የጉበት እና በጣም serious የሆኑ አይነት የሚያስፈሩ አይነት በሽታዎችን በሰዎች ላይ ያስከትላሉ ማለት ነው። እንደዚሁም በ animal ኡ ላይ።
የጤና እክሉን እንኳ እንዲሁ በትንሹ ብንመለከት እነዚህ ኬሚካሎች ለምሳሌ እነ ሜርኩሪ የሚባሉ ሰው በተለምዶ እንደ ትልቅ ጥቅም እንዳለው አድርጎ በፖሊስና ሕብረተሰብ ላይ የምናያቸው ነገሮች እጅግ አደገኛ የሚባሉ፣ በዛ ደረጃ ሰውም ሊቀለድባቸው የሚገቡ ኬሚካሎች አይደሉም። አብዛኛዎቹ ኤሌክትሮኒክ እቃዎች ሜርኩሪ ይይዛሉ፣ cadmium፣ lead የሚባሉ አሉና እነዚህ በብዛት ወደ ሰው ልጅ ተፈጥሮ ውስጥ ሲገቡ ተፈጥሮን ነው የሚያዛቡት። ምንም አይነት የጤና ጥቅም የላቸውም። ሰውነታችን ውስጥ ገብተው የሚጠቅሙት ጥቅም ስለሌለ ቀጥታ ተፈጥሯዊ የሆነውን አቋም ያዛባሉ። በተለይ ነርቭ ጋር የተያያዙ ጉዳዮችን፣ ከሆርሞኖች ጋር የተገናኙ ጉዳዮችን፣ እነ ኩላሊትን፣ ጉበትን ነው total የሚያበላሹት።
ዛሬም ላይ ከዚህ ስምምነት ያፈነገጡ ሀገራት ይህንን ቆሻሻ አዘምነው ወደ ሌሎች ሀገራት ይልካሉ። በዓለማችን ትልቁ የኤሌክትሮኒክስ ቆሻሻ መጣያ ሀገርም ጋና ሆናለች። ከዚህ በፊትም በተለይ ቻይናና ፓኪስታንን የመሳሰሉ የኤስያ ሀገራት መልሶ ለማገገም እስካይቻላቸው በችግሩ ተጠቅተዋል።
ቴክኖሎጂው ያደገው የመጣውም ከምዕራቡ ዓለም ነው፣ ከነ አሜሪካና ከተለያዩ የአውሮፓ ሀገሮች። እነዚህ ሀገሮች በብዛት ያመርታሉ፣ ፈጣንም ነው፣ አቅሙም አላቸው። ቶሎ ቶሎ ያመርታሉ። እንደ ፋሽንም research ም እያደገ የበፊቱን ያስወግዳሉ። ሲያስወግዱ የት ነው የሚያስወግዱት? ነው ሀገራቸው ላይ አይደለም። በርካሽ ወደ ሌላው ዓለም ይሸጡታል፣ ያስወግዱታል። ከአሜሪካ እስከ ቻይና እንደተባለው አፍሪካ፣ ናይጄሪያ፣ ኡጋንዳ፣ I mean ጋና እና ምዕራብ አፍሪካ ላይ እነዚህ port ያላቸው አካባቢዎች አልፎ ወደ ህንድ፣ ፓኪስታን፣ ባንግላዴሽ፣ እነ ካምቦዲያ ሁሉ የ e-waste ሰለባዎች ናቸው። እንደውም ምን ነው የሚባለው? Exporting harm ነው የሚባለው። ጉዳትን በለው ጉዳትን ወደ ውጭ ማውጣት አይነት ነገር ነው በእንግሊዝኛው የሚሉት፣ እና ቆሻሻ መጣያ ነው የሚያደርጉት እነሱ። ችግራቸውን ወደ ሌላው ይጥሉታል። ከዛ በኋላ that's up to the heroic። ይሄ እንግዲህ ከ2002፣ ከ2003 4 አካባቢ በፊት ያለ ነው። By now ቻይና ማንኛውም አይነት እንትን እንዳይገባባት አቁማለች።
ጉዳቱ እጅግ ሰፊ ነው የሚሆነው። የጤና ጠንቅ ነው። ጤና ጠንቅ ነው ስንል እጅግ ከጤና ጋር አደገኛ ነው የሚባሉ፣ አደገኛ በሚባሉ ደረጃ የሚፈረጁ በሽታዎችን ሊያስከትል ይችላል። ከዛ ባሻገርም በአካባቢ ላይ፣ በአጠቃላይ ሕይወት ባላቸው ፍጥረታት ላይ፣ ብዝሃ ሕይወት ላይ የከፋ ችግር ሊያስከትል የሚችል አይነት ነው የሚሆነው ማለት ነው።
ከእርዳታና ከስጦታ ውጪ ወደ ኢትዮጵያ የሚገቡ አዳዲስ የኤሌክትሮኒክስ ቁሶች ዛሬ ላይ እየበረከቱ መጥተዋል። እነዚህ የኤሌክትሮኒክስ ቁሶች አዳዲስ ቢሆኑም ከጥቅም በኋላ እንዴት መወገድ እንዳለባቸውና ጥቅም በማይሰጡ ጊዜም ጭምር አካባቢና ጤናን በመጉዳት ምን ያህል አደገኞች መሆናቸውን የሚረዳ እምብዛም ነው።
ፓን የሚባል Pesticide Action Nexus የሚባል ተቋም 2011 ላይ ያጠናው ጥናት አለ። አራት ከተሞች ላይ ኢትዮጵያ ላይ፣ አዲስ አበባ፣ ድሬዳዋ፣ ሀዋሳና መቀለ ማለት ነው። እዚህ ላይ ስታይ ጥናቱ ላይ የሚያሳየው ምንድን ነው? 90% እዛ የተጠናው ማህበረሰብ ምንም ግንዛቤ የለው፣ ምንም ግንዛቤ የለው።
ያለንበት ጊዜ ዘመነ digitalization ወይም የዲጂታል ዘመን የሚባለው ያለ ምክንያት አይደለም። ቴክኖሎጂን የመጠቀም ልምድና ፍላጎት ከጊዜ ወደ ጊዜ ከፍ በማለቱ በየዓመቱ ከ4 እስከ 5% የዓለማችን የቴክኖሎጂ ውጤቶች ምርት ይጨምራል። በኢትዮጵያም እስከ 2010 ዓ.ም ማገባደጃ ድረስ ከ60 ሚሊዮን በላይ የሚሆኑ ዜጎች የሞባይል ስልክ ብቻ ተጠቃሚ ሆነዋል።
እንደ ሌሎች ሀገር በጣም መጠነ ሰፊ የሚባል የኤሌክትሮኒክ እቃዎች አናመርት ይሆናል። ግን ትንሽ እንኳ በቀላሉ አንድ example እንኳ ብናይ፣ ምሳሌ ብናይ፣ በአመት ወደ 300 ሚሊዮን የሚሆን የ dry cell ወይም ባትሪ ድንጋይ እዚህ ሀገር ላይ ጥቅም ይውላል። 300 ሚሊዮን። በተለይ በተለይ ወደ ገጠሩ የኢትዮጵያ ክፍል ለሬዲዮ፣ ለተለያየ የኤሌክትሪክ አቅርቦት የማይደርስባቸው ቦታዎች እናያለን። እነዚህ ባትሪ ድንጋዮች ይመረታሉ እዚህ ሀገር ውስጥ። አሁን ላይ ቲቪዎች ይመረታሉ፣ ሞባይሎች ይመረታሉ እዚህ ሀገር፣ ሌላም የሚያመርቱ አሉ። ሆኖም ግን በአብዛኛው ከውጭ ነው የምናስገባው። ጥቅማቸውን ፈልገን ነው እነዚህን ኤሌክትሮኒክሶች ወደ ገበያው የምናመጣው። አንድ ሰው ሞባይል ይፈልጋል ለመጠቀም ማለት ነው። የዛኑ ያህል መጨረሻው የት ነው ከጥቅም በኋላ ይሄ እቃ የሚለውን ደግሞ በተደራጀ መልኩ እንደ ሀገር ልናስብበት ይገባል።
በቅርቡም የኤሌክትሪክና ኤሌክትሮኒክ አወጋገድና የአያያዝና አወጋገድ ደንብ በሚኒስትሮች ምክር ቤት ጸድቋል እና ወደ ህትመት ተልኳል። እዛ ላይ በ9 category ተከፍለዋል። ስለዚህ በ size ኣቸው፣ በአይነታቸው፣ በምናቸው። ለማንኛውም ግን ያን ሁሉ መዘርዘር ስለማንችል በምሳሌነት ኮምፒውተሮችን ብናይ ኤሌክትሮኒክ መሳሪያዎች ናቸው። ሬዲዮ፣ ቴሌቪዥን፣ ዛሬ ዙሪያችንን በኤሌክትሮኒክ እቃዎች እየተጠቀመን ነው። ሞባይሎቻችን፣ ጺም መላጫዎች እና እንደዚህ እየተባሉ ይከፋፈላሉ ማለት ነው። የኤሌክትሪክ ኃይል ተጠቅመው የምንጠቀምባቸው በቤታችንም በመስሪያ ቤቶችም በተለያዩ አካባቢዎች የምናገኛቸው መሳሪያዎችን ይሸፍናል ማለት ነው።
ይህን ልንሸሸው የማንችለውን የቴክኖሎጂ ውጤት ክምችት በኢትዮጵያም ከፍተኛ ሆኖ እናገኘዋለን። በከፍተኛ፣ መካከለኛና አንደኛ ደረጃ ላይ ያሉ የትምህርት ተቋማት፣ የግል፣ የመንግስትና መንግስታዊ ያልሆኑ መስሪያ ቤቶች የዚህ የቴክኖሎጂ ውጤቶች ክምችት በስፋት የሚታይባቸው ናቸው።
እስካሁን ስንሰራ የነበረው ትልቅም ጫና የነበረው የመንግስት ዩኒቨርሲቲዎች በጣም ብዙ ኤሌክትሮኒክስ ያላቸው፣ የመንግስት ተቋማት፣ NGO ዎች በጣም በብዛት ያላቸው ከነሱ ጋር ነበር ስንሰራ የነበረው። እስካሁን እነሱን ነው ከነሱ ነው ስንረከብ የነበረው። እንደተባለው በየቤቱም አለ። ይህን awareness ግን በቀጣይ እንዴት እንሰራለን? ራሱ የሚኒስትሩ አምድ አለው የቴሌቪዥን አንድ ከኢትዮ ቴሌኮም ጋር የምንሰራበት በዛ የምናስተዋውቅበት ወይ ይኖራል። ከአሁን በፊት የሚያስተዋውቅንበት አለ። ማዕከሉ ምን ይሰራል? ማዕከሉ አንዳንድ ጊዜ ማዕከሉን የማያውቅም ሰው ሊኖር ይችላል። ስለዚህ ማዕከል ምን ይሰራል፣ e-waste ምንድን ነው፣ በየቤቱ ያለው እንዴት መወገድ አለበት የሚለው ልክ አሁን ላስቲክና እቃ በየቤቱ ለየብቻው አስቀምጡ እንደሚባለው ያን ወደፊት በቀጣይ ግንዛቤውን ለማስጨበጥ እንሄዳለን።
ይሄ ማዕከል ከ2005 ዓ.ም ጀምሮ የተጠቀሱትን ኤሌክትሮኒክ መሳሪያዎች ከመንግስታዊ መስሪያ ቤቶች በአጠቃላይ እየተሰበሰቡ ወደዚህ ማዕከል በመገናኛ ሚኒስቴር ስር ማነው በመገናኛና ኢንፎርሜሽን ቴክኖሎጂ ሚኒስቴር ስር ወዳለው ማዕከል እንዲገቡ ከገንዘብና ኢኮኖሚ ልማት ሚኒስቴር circular ስለተላለፈ በዛ መሰረት ሁሉም መስሪያ ቤት የአገልግሎት ዘመናቸውን የጨረሱ ተጠግነው አገልግሎት መስጠት የማይችሉትን እንድንረከበው ይጠይቃል። ብዛት ስላላቸው ወረፋ እናስይዛለን። በወረፋቸው መሰረት communicate እያደረግናቸው እያመጡ የሚያስረክቡበት ሁኔታ ይኖራል ማለት ነው።
አሁን የምገኘው ከዛሬ 8 ዓመት በፊት በሀገር አቀፍ ደረጃ ያረጁ፣ የተበላሹና የአገልግሎት ዘመናቸው ያለቀላቸው የኤሌክትሮኒክስ ቁሶች አካባቢን እንዳይበክሉ ሊወገዱ በሚገባ ማዕከል ነው። ይህ ማዕከል እነዚህን የኤሌክትሮኒክስ ቁሶች በምን መንገድ ያስወግዳቸዋል፣ እንዴት ለይቶ በተለይ ደግሞ recycle ወይም መልሶ መጠቀም ደረጃ ላይ ያደርሳቸዋል የሚለውን አብረን እንመለከታለን። ተከተሉኝ።
Piece ኦችን መፍታት፣ ብረቶችን መለየት ስለሆነ እነኛውን አሉሚኒየም ናቸው። አሉሚኒየምና መለየት፣ ይህ ደግሞ copper ነው። ይህን እያወጣ መለየት ስራ እየሰራ ነው። ሌላ ብረቶችን የማይሰሩ ኮምፒውተሮችን እዚህ ጋር ይፈታል ማለት ነው። የሚሰራውን እዛ ይሰራል፣ የማይሰራውን እዚህ ጋር ብረትና floppy disk ኡ የተለያየ ቦታ እናስቀምጣለን። ቦርዶቹ ላይ ያለውን SATA ቦርዱ ከተነቃቀለ በኋላ ገመዶቹን አሁን እነኚህ ያው ይለያል ማለት ነው። ይሄ FAM ነው፣ ሌላ ቦታ ይቀመጣል። ይሄና ይሄ እዚህ አንድ ቦታ ይቀመጣል። ከዛ ይሄን እንለያለን። ከዛ መጀመሪያ CMOS ኡ ወጥቷል ማለት ነው። ያው ለየብቻው ይቀመጣል። እዚህ ጋር
የምሰራው እዚህ ውስጥ ማንኛውም ኤሌክትሮኒክስ material ወይም ደግሞ እንደነዚህ system unit፣ የተለያዩ monitor ኦች ይመጣሉ። ከዛ እነሱን መጨረሻ ላይ check ተደርገው ከመጡ በኋላ እኛ ጋር አገልግሎታቸውን የጨረሱ ስለሆኑ እነሱን ማስወገድ ስራ ላይ ነው የምሰራው ማለት ነው። የምንሰራው አሁን ይሄኛው እየሰራሁት ያለሁት system unit ይባላል። ያው ምንድነው ዋናው ነገር ብረትና ቦርድ የተለያዩ እዚህ ጋር አልሙኒየም አሉት፣ አልሙኒየም ስላለው ይሄንን ነገር ለይተን ለብቻ ለገበያም ለማቅረብና e-wasting ኡን ለመቀላቀል ያክል ነው እና e-wasting ላይ ነው የምንሰራው ማለት ነው። አልሙኒየም አለ፣ CMOS አለ፣ እንደገና ደግሞ RAM አለ፣ processor አለ። Processor ላይ ያው በጊዜ ሂደት ሲጣራ እስከ ወርቅ ድረስ ቢደርስ ያለው ነገር ነው ውስጡ ያለው component። ስለዚህ በጥንቃቄ ነው የሚደረገው ማለት ነው። ግን እነዚህ ቦርዱ ግን እዚህ ገበያ ስለሌለው አጠራቅመን ወደ ውጭ ሀገር በቶን ደረጃ ነው የሚሸጠው ማለት ነው። እስካሁን ድረስ ብረት፣ አልሙኒየም እና copper ነው የምናመርተው ለሀገር ውስጥ ገቢ።
ጥሩ። አንተ እዚህ ተቀጥረህ ስትሰራ ስንት ጊዜ ሆነ?
Almost እስከ 7 ዓመት ምናምን የሚያህል፣ ከ6 እስከ 7 ዓመት።
ምናልባት ማዕከሉ በደንብ ቢስፋፋና ተጨማሪ ግብአቶች ቢኖሩ የስራ እድል ከመፍጠር እንዴት ታየዋለህ? እዚህ ማዕከል ውስጥ ከተለያዩ ቦታዎች የሚመጡ የተለያዩ አይነት የኤሌክትሮኒክስ እቃዎች፣ አገልግሎት ዘመናቸው ያበቃላቸው እቃዎች የሚለዩበትና በየፈርጃቸው የሚበተኑበት፣ በኋላም ለገበያ የሚቀርብበት ቦታ ነው። ብዙ ስራዎች እዚህ ቦታ ውስጥ ነው የሚከወኑት።
ያው ማዕከሉ ቢስፋፋ ከዚህ የበለጠ አንደኛ ነገር ይሄ ብቻ አይደለም የሚሰራው፣ በእኛ ማዕከል ውስጥ ማደስም ማሰልጠንም ስራዎች ይሰራሉ። ስለዚህ ለሀገራችን ኢኮኖሚ ከፍተኛ ድርሻውን ይወጣል ብዬ ነው የማስበው።
በአግባቡ የምንጠቀምበት ከሆነ ትልቅ ሀብት ነው። ከእነዚህ ነገሮች ሲፈታቱ በውስጣቸው ብዙ አይነት ነገሮች አሉ። የተለያዩ የብረት ዝርያዎች አሉ። እንግዲህ የድሮ ትምህርታችንን ሳናስታውስ ኬሚስትሪ ላይ periodic table የሚባል አለ። በዛ ላይ ብዙ metal ኦች፣ non metal ኦች አሉ። አብዛኞቹ metal ኦች እዚህ ውስጥ አሉ። ብረት፣ copper መዳብ የምንለው፣ ብር silver የምንለው፣ ወርቅ፣ platinum፣ palladium እና ብዙ አይነት መጥራት ይቻላል። Cobalt፣ chromium፣ arsenic፣ mercury፣ cadmium፣ beryllium እያልን ማአት መጥራት እንችላለን። እነዚህ ሁሉ ነገሮች እዚህ ውስጥ አሉ። እነዚህ ኤሌክትሮኒክ መሳሪያ
በነገራችን ላይ እነዚህ ቆሻሻዎች በአግባብ መወገድ ከቻሉ ትልቅ የገንዘብ ምንጭና የስራ እድል ፈጠራ ማዕከል መሆን ይችላሉ። በዚህም ቀደም ሲል ያወራንላቸው የአውሮፓውያንና የኤስያን ሀገራት ዛሬ ላይ እነዚህን ቆሻሻዎች ወደ ገንዘብ ቀይረዋቸዋል።
በሰለጠነው ዓለም በአንድ ትልቅ ማሽን፣ ትልቅ አዳራሽ ውስጥ ልበለው፣ አንድ ትልቅ ማሽን ይተክላሉ። ከዛ በኋላ ኮምፒውተሩንም monitor ኡንም ዝም ብሎ በዚህ በአንደኛው ጫፍ ማስገባት ነው። ይፈጨዋል፣ ይሰባብረዋል፣ ያደቀዋል እያለ የተለያዩ process ኦችን ያልፋል። በ magnetic effect ኡ ብረቱን ከብረት ካልሆነው ይለያል። በ density separation ደግሞ የሚሉት አለ። በክብደቱና በእንትኑ እየለየ እንደየባህሪያቸው ወርቁን ለብቻ፣ መጨረሻ ላይ ብዙ step ሄዶ ሲለያይ ሲለያይ ቆይቶ ብረቱን ለብቻ፣ ወርቁን ለብቻ፣ አሉሚኒየሙን ለብቻ፣ copper ኡን ለብቻ፣ ፕላስቲኩን ለብቻ እያደረገ at the end collect ማድረግ ይቻላል። ያንን እንግዲህ ፈጣንም ነው፣ ጊዜም አይፈጅም። እንደየአስፈላጊነቱ ለጥቅም ያውሉታል። ወደ እኛ አገር እናምጣው ስንል ግን እኛ ጋር ሰፊ ብዙ የሰው ኃይል ባለበት፣ ብዙ ስራ አጥ ባለበት ዓለም ብዙ ሰው ሊሰራው የሚችለውን ስራ አንድ ማሽን ይስራው ማለት አግባብነትም አይመስለኝም። ከወጪም አኳያ ከስራ እድል ፈጠራም አኳያ።
የስራ እድልን ከመፍጠር አንጻር ትልቅ የስራ እድል መፍጠር እንችላለን። ምንድን ነው እንደ ሚኒስቴር እያሰብን ያለ ነው። አሁን እዚህ ጋር የምናየው በፊት የነበረ ነው። ከ10 ዓመት በፊት የጀመረ ነው። ብዙ በዛውን step እየሄድን ነው። አሁን ግን በስፋት እያሰብነው ትልቅ ስራዎች አሉ። 8000 ካሬ ተጨማሪ ቦታ ምዞ አግኝተናል። ሌላም በሚኒስትሩ የታሰቡ ሁለት ትላልቅ ጥናቶች አሉ። አንደኛው ትልቅ የ business model አለ international የሚጠና፣ እንደዚሁም የዲዛይንም ጥናት አለ። ምን አይነት ዲዛይን ነው የሚያስፈልገው የሚለው። ስለዚህ በሚኒስትሩ ትልቅ ነገሮች እየታሰቡ አሉ። እነዚህ ነገሮች ሲያልቁ ትልቅ የስራ እድል እንዴት ይፈጥራል? በጣም ትልቅ የስራ እድል ነው የሚፈጥረው።
ከባዜል ስምምነት አቅም በላይ የሆኑ፣ ስምምነቱን ያልፈረሙና የማስወገጃውን መልክ እየቀያየሩ ዛሬም ድረስ ወደ ሀገራችን ብሎም ለሌሎች ሀገራት ስጋት ለሆኑ የኤሌክትሮኒክስ ቁሶች በሀገራችን በቅርቡ በሚኒስትሮች ምክር ቤት አንድ የሕግ ሰነድ ተዘጋጅቷል። ይህም ወደፊት ለሀገራችንም ቢሆን ትልቅ ስጋት ለሆነው ለዚህ ቆሻሻ ክምችት አንዳች መፍትሄ እንዳለው ይታመናል።
አጠቃላይ ህጎች በሚዘጋጁበት ጊዜ የህግ አወጣት ስርዓቶች መከተል አለበት ስርዓቶች አሉ። አንደኛው ባለድርሻ አካላት በደንብ በጉዳዩ ላይ እንዲያምኑ፣ የነሱ ፍላጎትና የሚያዩት እይታቸው እንዲካተት የማድረግ ስራዎች ይሰራሉ። ከዛ አንጻር የሚመለከታቸው የምንላቸው በተለይም ዋና ዋና ባለድርሻ አካላት ናቸው ብለን የለየናቸው በአግባቡ እንዲሳተፉ የተደረገበት ሁኔታ አለ። ይሄ ችግሩን ከመጀመሪያውኑ ባለድርሻ አካላት የራሳቸው አድርገው በትግበራ ሂደት ህጉ ከወጣ በኋላ ውጤታማ በሆነ መልኩ እንዲሰሩ፣ በጋራ እንዲሰሩ፣ በቅንጅት እንዲሰሩ የሚያስችል ነው የሚሆነው ማለት ነው። ከዛ ባሻገር የጠቅላይ አቃቤ ህግ ራሱን የህግ ይዘቱ ላይ አስተያየት እንዲሰጥ የተደረገበት ሁኔታ አለ። ሌሎች ውሳኔ ሰጪ አካላት የምንላቸውም በየደረጃ ያሉ ከአስተዳደር እርከኖች ማለትም ከክልሎች እናም ከፌዴራል ተቋማት በሰፊ ውይይት እንዲያደርጉ የተደረገበትና በዛ እነኛ ደረጃዎች ሁሉ ካለፈ በኋላ የጸደቀበት ነው። ከዚህ አንጻር የሚፈለገውን ሂደት አልፎ የጸደቀ ህግ ነው ማለት ይቻላል።
ጉዳቱ በጣም እጅግ እጅግ ከፍተኛ ነው። ወደ እኛ ሀገር አምጥተን ስናየው እኔ ያን ያህል ትልቅ ጉዳት በ e-waste ምክንያት አለ አልልም። ዛሬ ላይ አሁን ጥሩ ህግ ወጥቷል መቆጣጠሪያው እንጂ ዝም ብለነው ብንሄድ ግን ያስፈራ ነበር። Because በፍጥነት የሚያድግ የኤሌክትሮኒክ ቆሻሻ ዘርፍ ነው e-waste የምንለው። እያንዳንዳችን በየኪሳችን ወይም በቤታችን ስንት ሞባይል አለን? ሬዲዮ፣ ቴሌቪዥን በየቤቱ ሁለት እየመጣ ነው። የተለያዩ አይነት ኤሌክትሮኒክ እቃዎች እየተጠቀምን ነው። አገልግለው የአገልግሎት ዘመናቸውን ሲጨርሱ ወይም ደግሞ ሁለት ሶስት ሲሆን ወደ e-waste ነት ነው የሚቀየረው። በነገራችን ላይ ስለተበላሸ ወይም obsolete ስለሆነ ብቻ አይደለም e-waste የምንለው። ገዛው፣ ተጠቀምኩበት፣ የምጥለው ከሆነ፣ የማስቀምጠው ከሆነ it's an e-waste።
የመጀመሪያው ነገር እነዚህን e-waste ወይም ኤሌክትሮኒክ ውጋጅ ወይም ቆሻሻዎችን እንደ ግለሰብ ልክ ከቤት ውስጥ እንደሚወጣ ቆሻሻ ሁሌ አያያዝ ስርዓት ልታበጅላቸው አትችይም። የሆነ የአካል concerned ሆኖ አያያዝ ስርዓት ሊዘረጋ ይገባል። እዛ ውስጥ የመጀመሪያው ከፖሊሲ ተነስቶ ህጎችን፣ አዋጆችን ማውጣት ነው እና ይሄ ትልቅ ኃላፊነት መሰለኝ መንግስት በዚህ ወስዷል ብዬ እማምነው።
ከዚህም ባሻገር ግን ይህን ቆሻሻ ወደ ሀብት ለመቀየር በተለይ የውጭ ሀገር ገበያ ለማግኘት ትልቅ እድል ያለው በመሆኑ የማስወገጃ ማዕከሉን በማስፋት የእነዚህን ቆሻሻዎች አደገኝነት ማህበረሰቡ እንዲረዳ ለማድረግ ሰፊ ስራ እንደሚጠይቅ የሚያሳዩን ምልክቶችም አሉ።
አገር ውስጥ ብረት፣ የፕላስቲኩ፣ መዳቡ አገር ውስጥ እየተሸጡ ነው ያሉት። አገር ውስጥ ገበያ ላይ በስፋት እየተሸጡ ነው። አሁን even ዛሬም እየተሸጠ የምታዩት ነው። በብዛት እየሄደ ያለ ነው። ወደ ውጭ ግን በሁለት መልኩ ነው። Even ያው ወርቅም በተወሰነ መልኩ ተሞክሯል። በፓይለት መልኩ ተሞክሯል። በተወሰነ መልኩ ማውጣት ይቻላል። ግን መጠኑ ምን ያህል ነው? በጣም ትንሽ ነው። ወደፊት እንዴት ይሆናል? እሱ የምናየው ነው የሚሆነው። ወደ ውጭም የሚወገድበት የራሱ ስርዓት አለ። ትልቁ ይሄ ሲቋቋም e-waste ን እንዴት ይወገዳል፣ እንዴት ማስወገድ እንችላለን ነው። ስለዚህ ብዙ ቦታ ሊቋቋም ይችላል እንደዚህ አይነት ነገር፣ ግን ዋናው እንዴት ይወገዳል ነው። ይሄን ለማስወገድ ደግሞ በቀላሉ የሚወገድ አይደለም። ባህር ላይ፣ ውጭ ሀገር ብዙ ብዙ እንትኖች አሉት፣ ብዙ ወጪዎች አሉት። ወደ ውጭ የሚሄድበትን አንድም የ business model፣ ቅድም ያልኩሽ የሚጠናው business model እንዴት ይወገዳል፣ ወዴት ይሄዳል፣ ሲወገድስ ምን ልናገኝ እንችላለን? ሶስት ነገር፣ እንዴት እናስወግዳለን፣ የት ማስወገድ እንችላለን፣ ሲወገድስ ምን እናገኛለን የሚለው ያ business model በተጨማሪ በስፋት ይመልስልናል ብለን እናስባለን። እስካሁን ባለው ወደ ውጭ እስካሁን እየወጣ ምንም እየወጣ ያለ ነገር የለም። ስለዚህ በቀጣይ ግን በቀጣይ ይኖራል። ልክ business model ኡ እንዳለቀ ከየት ሀገሮች ጋር እንስራ የሚለውን agreement ተዋውለን የምናገኘው እንትን በስፋት ከሰራን ብዙ እንሰበስባለን። ስለዚህ በቀጣይ ይኖረናል።
ከቆሻሻው የእድገት ባህሪ አኳያ በአንድ ማዕከል ይህንን ችግር፣ የሀገርን ችግር መፍታት አስቸጋሪ ነው የሚሆነው፣ ከባድም ነው። ይህንንም በመመልከት ነው መንግስት እንግዲህ አንድም እንደ ስራ እድል ፈጠራ፣ አንድም የችግሩን ግዝፈት በመረዳት የግሉ ሴክተርም እንዲገባበት የህግ ማዕቀፍ ተዘጋጅቶ የጸደቀውና ወደ ተግባር እየተገባበት ያለው። ስለዚህ የግሉም ሴክተር ሲገባበት በየክልሉም አዲስ አበባም በተለያዩ ቦታዎች ችግሩን if not totally control እንኳ ባናደርገው የምንቀንስበት ሁኔታ ይኖራል። ከዛ ይልቅ እሱ እንዳለ ነው፣ ሁኔታዎች ተመቻችተዋል። ቀድሞ ግን የግንዛቤ ማሳደግ ስራ በከፍተኛ ሁኔታ ሊሰራ ይገባል። በየሚዲያው፣ በየወርክሾፖቹ፣ ለግሉም ሴክተር፣ ለመንግስት መስሪያ ቤት ኃላፊዎችም ሆነ ሰራተኞች፣ በአጠቃላይ ለማህበረሰቡ በዚህ ጉዳይ ላይ የ e-waste ን ከባድን አደገኛነት፣ ጎጂነት፣ ህይወት ሊቀጥፍ የሚችል መሆኑን፣ ለከባባድ በሽታዎች የሚሰጥ መሆኑን ማሳወቅ ማስጨበጥ ያስፈልጋል። ያን ነገር ደግሞ ከቤታቸው አውጥተው የሚያስወግዱት ከሆነ ገንዘብ ሊያስገኝ የሚችልም ነገር መሆኑን አብሮ ማስተማርና ማስገንዘብ ያስፈልጋል።